እንድታለመልማት በኢየሱስ ስም እለምንሃለሁ። አሜን። እግዚአብሔር ስም የተባረከ ይሁን። በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር ይመስገን በሉ። ይህ ሁሉ ሰው አለ እንዴ? ለካ እኔ አልገባኝም ራሱ ጸጥ ስትሉብኝ። እግዚአብሔር ይመስገን በሉ እስቲ ደግሞ። እግዚአብሔር ስም የተመሰገነ ይሁን። ሁለት ከእግዚአብሔር ቃል፣ አንድ ከብሉይ ኪዳን፣ አንድ ከአዲስ ኪዳን ያለን አንድ ቃል ወስደን ከዛ ውስጥ የሚገርም አንድ ፕሪንስፕልን አብረን ከእግዚአብሔር ቃል እንመለከታለን። ቃሉን በጸሎት ሆናችሁ አንብቤዋለሁ። የአንደኛ ነገሥት ነው ያነበብኩት። አሁን ደግሞ በሮሜ ላይ እንሄድና ሮሜ ምዕራፍ 11 ሄደን ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። እንግዲህ እግዚአብሔር ሕዝቡን ተዋቸውን? እንግዲህ እግዚአብሔር ሕዝቡን ተዋቸውን ብዬ እጠይቃለሁ። በፍጹም። እኔ ራሴ ከብንያም ወገን ነገድ የአብርሃም ዘር የሆንኩ እስራኤላዊ ነኝ። እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። ኤልያስ በእስራኤል ላይ ክስ ወደ እግዚአብሔር እንዴት እንዳቀረበ መጽሐፍ ስለ እርሱ ምን እንደሚል አታውቁምን? ጌታ ሆይ፣ ነቢያትህን ገድለዋል፣ መሠዊያዎችን አፍርሰዋል፣ እኔም ብቻዬን ቀረሁ፣ ሊገድሉኝ ይፈልጋሉ። እግዚአብሔር የሰጠው መልስ ግን ምን ነበር? በቀድሞ ትርጉም አምላካዊው መልስ እንዲህ አለው ይላል። ምን ነበር ያለው? ለበኣል ያልሰገዱትን 7000 ሰዎች ለራሴ አስቀርቻለሁ። በአሁኑ ጊዜም እንደዚሁ በጸጋ የተመረጡ ትሩፋን አሉ። እንደምታውቁት ሮሜ እስከ 11 ከመድረሱ በፊት 10 በተለይ መጨረሻ አካባቢ የተነሳው ነገር እግዚአብሔር ጣላቸው። ርዕስ መያዝ የምትፈልጉ አምላካዊ መልስ ምን አለው? አምላካዊ መልስ ምን አለው? 10 ላይ ያነሱት ጥያቄ እግዚአብሔር ተዋቸው? እግዚአብሔር ተወን አይነት ነው ያነሱት። እነሱ ራሳቸው ያ ጥያቄውን ያነሱ ሰዎች ራሳቸው እስራኤላውያን ስለሆኑ እግዚአብሔር ተወን፣ እግዚአብሔር ቸል አለን። ከዛ ቀድሞ ባሉ ክፍሎች አለመታዘዝ፣ በእነሱ ሕይወት ላይ አለመታዘዛቸውን፣ እግዚአብሔር እንዴት እንደተቆጣባቸው፣ እግዚአብሔር እንዴት እነሱን ትቶ ወደ ሌሎች ሕዝቦች ዞር እንዳለ የሚናገረው ክፍል፣ እንዴት ከነሱ ወደ አሕዛብ ዞር እንዳለ፣ እግዚአብሔር እንዴት እንደተቆጣባቸው ጥያቄውን ያስነሳው ይሄ ነው። እንደ ኮንቴክስቱ እንድታውቁት ብዬ ነው። ጥያቄውን ያስነሳው ይሄ ነው። ኦ በቃ ጣላቸው እንዲሉ ያደረጋቸው ቀድሞ ያነሳ የነበራቸው እስራኤል በምድረ በዳ ጀምሮ የነበረውን ዘመን ሁሉ ስታውቋቸው እስራኤላውያኖች ባለመታዘዝ ነው የሚታወቁት። ከሙሴ ዘመን ጀምሮ ኢቭን ወደ ኋላ ሄዳችሁ ከአብርሃም ዘመን ጀምሮ እንኳን ስትመለከቱ እስራኤል የተባለ ዘር አለመታዘዙን ነው የምታዩት። እሱን ነው ሲናገር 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 የመጣው። መቼስ ሁሉንም አናየውም በአንድ ቀን፣ ግን እንደው ሀሳቡን ለመስጠት ያህል እና 11 ላይ የተነሳው ጥያቄ ሜቢ ምናልባት ጥሩ ነው። ይችን አሁን ወደኛ እንድትቀይሯት አስባለሁ። ግን ምናልባት እግዚአብሔር ተዋቸው፣ እግዚአብሔር ሕዝቡን ጣለ፣ እግዚአብሔር ተወኝ፣ እግዚአብሔር ተወ፣ እግዚአብሔር ተወሽ። እግዚአብሔር ተዋቸው ወይ ብሎ ያነሳል። አንዳንድ ይህንን ጥያቄ እንዲያነሱ ያደረጋቸው የተተዉ የሚያስመስል ነገር ስለነበረ ነው። በጊዜው የተተዉ፣ የተጣሉ፣ እግዚአብሔር ተስፋ የቆረጠባቸው አይነት ነገር የሚያስመስል ችግር ስለነበረ ነው። ተዋቸውን?
ይሰጣል። እሱን መልሼ እመጣበታለሁ። እኔ ራሴ ብሎ ግን ከዛ በፊት ግን የሚሰጠው ወደ ብሉይ ኪዳን ታሪክ ይሄድና የአንድን የእስራኤል ታሪክ በዘመኑ አሁን ብቻ አይደለም፣ በዚህ በሮሜ መጽሐፍ ላይ ተዋቸው፣ እስራኤላውያኖችን እግዚአብሔር ተዋቸው፣ ጥፋት ስላጠፉ፣ የእግዚአብሔርን ምሕረት ignore ስላደረጉ፣ እግዚአብሔር ደጋግሞ ሊያቅፋቸው ሞክሮ እምቢ ስላሉ፣ የድካማቸው ብዛት እግዚአብሔር reject እንዲያደርጋቸው አደረገው ሲባል ጳውሎስ ቆይ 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 ተመለሱና ወደ ብሉይ ኪዳን ታሪክ ልውሰዳችሁ። እናንተ አሁን የምትጠይቁትን ጥያቄ አንድ ዘመን ተጠይቆ ነበረ። ተወን ነው አይደል የምትሉት? ተዋቸው አይደል የምትሉት? እግዚአብሔር ስለመተው ነው አይደል የምታወሩት? እግዚአብሔር ቸል ስለማለቱ ነው አይደል የምታወሩት? እግዚአብሔር ተዋቸው አይደል? ዓላማው በእነሱ ላይ የነበረው የኪዳን ዓላማ አቆም አይደለ? እግዚአብሔር ቃል ገብቶ ነበር ለአብርሃም፣ ግን ሄደ ሄደ ሄደና at some point ላይ ያንን ቃል ኪዳን ሻረው አይደለ? ለምን አላሳያችሁም? እናንተ አይደላችሁም ይህን ጥያቄ ያነሳችሁ፣ ከእናንተ በፊት ይሄ ጥያቄ የጠየቀ ሰው አለ፣ ልውሰዳችሁ ብሎ ወደ ኋላ ይወስዳቸዋል ማለት ነው። ቅድም ያነበብኩት ክፍል እሱን ነው። አንደኛ ነገሥት ቁጥር ምዕራፍ 19 ላይ ቁጥር 6 ጀምሮ ላንብበው። ዞር ብሎ ሲመለከት እነሆ በፍም የተጋገረ እንጎቻና አንድ ገንቦ ውሃ ከራስጌው አገኘ። ከበላና ከጠጣ በኋላ ተመልሶ ተኛ። የእግዚአብሔር መልአክ እንደገና መጥቶ ነካ አደረገው። ሩቅ መንገድ ስለምትሄድ ተነሳና ብላ አለ። ተነስቶ በላ ጠጣም። በምግቡም ብርታት አግኝቶ ወደ እግዚአብሔር ተራራ ወደ ኮሬብ ራስ እስኪደርስ ድረስ 40 ቀን 40 ሌሊት ሄደ። ከዚህ በኋላ ነው ፈልገው። እግዚአብሔርም ቃል ወደ እርሱ መጣ፣ ኤልያስ ሆይ ምንድን ነው የምትሰራው በዚህ አለው። ምንድን ነው የምታደርገው? ከዚህ ከአንድ ሰውዬ ታሪክ ነው የሚጀምረው። ትልቁ የመጣል ጥያቄ አገርን ጣለ ወይ እየተባለ ነው የሚጠይቀው። ግን አንድ ሰውዬ ስለ ራሱ ካለው አመለካከት ነው የሚጀምረው ሐሳቡን የጀመረው። አንድ ሰውዬ ስፍራውን ከለቀቀ ከአንድ ሰውዬ ነው ታሪኩ የሚጀምረው። ትልቅ ነገር ትላንትና አድርጎ ዛሬ ግን ያደረገውን ትልቅ ነገር ሁሉ የረሳ፣ ትላንት የተደረገለትን ትልቅ ውለታ፣ የወረደለትን እሳት፣ የ15 ሰከንድ ጸሎት ከሰማይ ያወረደለትን እሳት የረሳ ሰው ጥያቄ ነው የምታዩት እዚህ ጋር። ኤልዛቤል system ነች። ኤልዛቤል አገር ነች። አንድ ሴትዮ አይደለች። አገር በሙሉ አንድ ጊዜ ተነስቶበት ተናንቆት አገር ተናንቆ የጣለ ሰው የለም በዓለም ላይ አይደል? ከአገር ጋር ብቻውን ታግሎ ያሸነፈ ሰው ነው። ትላንትና በቀርሜሎስ ተራራ ላይ መዓት ሰዎችን በቁማቸው የገደለ ሰው ነው። የእግዚአብሔር ኃይል የወረደበት ሰው ነው። ጸሎቱ ወዲያውኑ በቅጽበት የተሰማች ሰው ነው። ትላንትና በቅጽበት የተሰማች የኤልያስን ጸሎት ስታነቡት 15 ሰከንድ ነው ይባላል። 15 ሰከንድ አይሞላም ይላሉ አንብበው ይዘውት ይመስለኛል። በቃ እግዚአብሔር ሆይ አንተ በእስራኤል አምላክ መሆን ይታወቅ ዘንድ እኔ እሳት ይውረድ፣ አለቀ። በቃ ይሄን ያለው እግዚአብሔር ከሰማይ literally እሳት ወረደ ነው የሚለው። ቆረጠመው፣ እንትኑን ድንጋዩን ሳይቀር ቆረጠመ፣ አፈሩን በላ። እግዚአብሔር እንደዚህ ሲመልስ ምናልባት በመጽሐፍ ቅዱስ ላይ የተወሰኑ ቦታዎች ነው እንዲህ አይነት ፈጣን የሆነ መልስ የተመለሰበት። እግዚአብሔር በፍጥነት ጥያቄውን መለሰለት። እግዚአብሔር ወረደ፣ የእሱን የእግዚአብሔር ሰውነት አሳየለት ለሕዝብ። አንተ የእግዚአብሔር ሰው እንደሆንክ ይኸው ይታይ። እሱ ብቻ አይደለም፣ እኔ ደግሞ በእስራኤል ላይ አምላክ መሆኔ ይታይ አለው። አሳየ እግዚአብሔር። ግን ትንሽ ሄድ ሄድ ሲል አንድ ድምፅ መጣ። እግዚአብሔር ይሰውራችሁ ከዚህ ድምፅ። አንድ ድምፅ መጣ። ትንሽ ሄድ እንዳለ ከነኚህ ሁሉ ተአምራት በኋላ፣ ከነኚህ ሁሉ በጎ ነገሮች በኋላ፣ ከነዚህ ሁሉ እሳት በኋላ፣ ከዚህ ሁሉ የጸሎት መሰማት በኋላ፣ አገር ካሸነፉ በኋላ፣ ኤልዛቤልን ካንበረከኩ በኋላ፣ አክዓብን በቁም በቁም freeze ካረጉ በኋላ፣ ምንም እኮ አይደለም። ፊት ለፊት ትናንትና ተናንቆ የጣለው system ነው። አዲስ ሰው አልመጣም። አዲስ ኤልዛቤል አልተፈበረከችም። ግን አንዲት ትንሽ ደብዳቤ የመጣለት፣ አንድ ትንሽ አጠር ያለች ደብዳቤ። አንድ ሰው ሲናገር የሰው ትልቁ ችግር ትንሽ ነገር ነው ብሏል።
አንዳንዴ ትልልቅ ነገር እናሸንፍና ትንሽ ነገር በጣም tiny የሆነች ምንም ነገር ቆመን ነገ የምናሸንፈው ነገር በቃ ያ እሷ ነች እሱ ነው ምን ላይ ያደርገናል። እኔ ነኝ ያ ጀግናው፣ ያ የሰበኩት፣ ያ የዘመርኩት፣ ያ የጸለይኩት፣ ያ እንደዛ እግዚአብሔር ታምር ይሰራል ስል የነበርኩት እኔ ነኝ። አጭር ደብዳቤ፣ ነቢያቶቼን እንዳደረግክ እኔም በአንተ ላይ ባላደርግብህ የሚል አጭር ነው። በቃ ሌላ ነገር ሁሉ ውስጥ የለውም የሚል አጠር ያለች ደብዳቤ ላከችለት ይላል። እናንተ አይገርማችሁ? ልክ እጁ ሲገባ በቃ እኔ spirit መንፈስ ነው የሚመስለኝ። አንዳንድ ድምፆች spirit መንፈስ አላቸው። አንዳንድ ድምፆች ተስፋ አስቆራጭ የሚያስቆሙ፣ ሌላ season እንዳይታየን፣ ሌላ ወራት እንዳይታየን፣ ሌላ የአገልግሎት ዘመን እንዳይታየን የማድረግ power አላቸው መሰለኝ። ልክ ደብዳቤውን ሲያየው በቃ ጠፋበት። እናንተ አጭር አጭር ሁለት መስመር በምታክል ደብዳቤ እነኝን ሁሉ ታሪኮቹን ረሳቸው፣ ረሳቸው። አጭር ደብዳቤ። ተስፋ ቆርጦ ሄደ፣ ተንከራተተ፣ ክርክታ ዛፍ ስር ተኛ፣ ግደለኝ ሁሉ አለ። እዛ ጋር ያገኘው ሰው የትላንቱ ኤልያስ እንኳን ሰው አላየው። አንዳንዴ ደክመን የምንላቸውን እንኳን ሰው አልሰማን፣ በጓዳ ቢሰማ ምናልባት እኮ አይቀበለንም። Next እንኳን ሰው አላየው፣ ጸጥ ብሎ በድብቅ አብልቶ ሰው ላይ ሰማ እግዚአብሔር። ኧረ በል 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 ተነስ ተነስ ተነስ። በዚህ ትናንትና ቀርሜሎስ ላይ 400 ሰው ስትጋፈጥ ያየ ሰው፣ ትናንትና እሳት ከሰማይ በሰከንድ ጸሎት ሲወርድ ያየ ሰው አሁን እዚህ ጋር ቆመህ ግደለኝ ስትል ምንድን ነው የሚል ሰው? በልበል፣ ይሄ በጣም ነው። በልበል ዝም ብለህ ብላና ተነስ፣ ይሄ ጉድህን እኔ ልያዝልህ አለው እግዚአብሔር። እኔ ልያዝልህ። ትንሽ ድምፅ ወገኖች፣ አንዳንድ ጊዜ በህይወታችን የሚያስቆመን ትልቅ ነገር አይደለም። ትንሽ ድምፅ፣ ትንሽዬ ተደውላ፣ ትንሽዬ የሆነ ሀሳብ የምትመስል አንድ በሆነ ነገር እኛ ጋር የደረሰች information እናንተ ህይወታችንን ታቆመዋለች። በቃ ቀጥ በቃ ከዚህ በኋላ next ዘመን እንዳይታየን የማድረግ፣ ውስጣችን ስንዘል የሆንበት የሰዓት ቀናችንን ሁሉ ወደ ለቅሶ ይቀይራል። ትንሽ ድምፅ እኮ ነው የምነግራችሁ፣ እንዳይመስላችሁ። የሆነች ነገር በቃ ወደኛ በሰው በኩል ይሆናል፣ ባየነው ነገር፣ በሰማነው ነገር፣ በዜና በምንም ሊሆን ይችላል። የገባች አንድ ትንሽዬ ነገር ይገርማችኋል፣ ውሳኔያችንን ሁሉ የማስቀየር፣ ፕላናችን ሁሉ የማስቀየር፣ ከእግዚአብሔር ፈቃድ totally አውጥቶ በራሳችን ፈቃድ ውስጥ የማስጓዝ ኃይል አለው። ምንም አልመጣም። ሰማ፣ ኮበለለ፣ ግደለኝ አለ። እግዚአብሔር ጸሎትን አጣርቶ ይሰማል። እግዚአብሔር ደግ ነው። አልገደለው። አጣርቶ ባይሰማንማ ጉድ ነበር። ግን በቃ አየው፣ ድካሙ እንደሆነ ተረዳ። በቃ ቀጥል አለ እግዚአብሔር። ግን በኋላ አንድ ጥያቄ ጠየቀው እግዚአብሔር። የሆነ እንትን ሊያደርገው corner አደረገው እግዚአብሔር። ማለት ዝም ብሎ እንድታልፍ ምንድን ነው የምትሰራው አለው። እንትኑን ዝም ብሎ ምን ታደርጋል ብላችሁ ባታነቡ ጥሩ ነው። ቃሉ literal ቃሉ እንደዛ ነው ምንድን ነው የምትሰራው አንተ እዚህ አካባቢ? እግዚአብሔር ምንድን ነው የምትሰራው? እንዴት ልግለጽላችሁ? ምንድን ነው የምታደርገው እዚህ? የትላንቱ ሰውዬ አይደለ እንዴ አንተ? የትላንቱ ኤልያስ አይደለ እንዴ? ትላንትና ክንዴን ያየ ሰው አይደለ እንዴ? ትላንትና ክብሬን ያየ ሰው አይደለ እንዴ? ትላንትና የሞተ ነገር ሲነሳ ያየ ሰው አይደለ እንዴ? ትላንትና በአንዲት መበለት እጅ ላይ 2 ዓመት ያለቀ ዱቄትና ዘይት ያላት ሴት ቤት ገብተህ የእሷንም ልጇንም 2 ዓመት የመገብክ ሰው አይደለ እንዴ? ትላንትና በኮራት ፈፋ ላይ አሞራ አሞራ የመገበ ሰው አይደለ እንዴ? አንተ ነጣቂው ለአንተ የሰጠ ሰው አይደለ እንዴ? Provision ያየ ሰው አይደለ እንዴ? እግዚአብሔር ምን provide እንደሚያደርግ አላሳየውም? እንዴት እንደምሰራ አላሳየውም? ከሚወስድ ስሰጥህ፣ ካለቀባት ሳወጣልህ፣ ምንጭን ሳፈልቅልህ አላየህም? ትላንት እሷን ኮሬብ ተራራ ላይ የወረደውን እሳት ትንሽ ትዝታው እንኳን የለህም? ምን ነው የምትሰራው? ምንድን ነው እዚህ የምታደርገው? ብዙ ጊዜ ለድካሞቻችን ምክንያቶች አሉን። ለድካሞች ምክንያቶች ብዙ ጊዜ ስላሉ ኤልያስም same ያደረገው ለድካሙ ምክንያት መስጠት ጀመረ። እኔ ያደከመኝ ልንገርህ፣ እኔ እስራኤል ነው ያደከመኛል። ከዛ ከፍታ ያወረደኝ፣ ያንን ሁሉ እሳት ያስረሳኝ፣ ይህን ሁሉ ያደረገኝ እስራኤል ነው። አዎ እስራኤል። ቅናት ነው አለ ደግሞ ምክንያት፣ አጉል ምክንያት ሲሰጥ ቀንቼ አለ። ከዛ ላይ የወረድ ግደለኛ አልኩ ቀንተ ነው ለእኔ ነው። Reason ምክንያቶች አሉ፣ መውረጃ ምክንያቶች። ከወረድን በኋላ ታውቃላችሁ፣ ሰው ከወረደ በኋላ ምን እንደሚሆን ታውቃላችሁ? ልክ ሲወርድ አጉረምራሚ ነው የሚሆነው ሰው። ልክ ሰው ከከፍታው ሲወርድ ሌላውን ሰው እንትን blame የሚያደርግ፣ እንዲህ እንዲህ አልተደረገልኝም የሚል demand ኡ የጨመረ እንደሚሆን ታውቃላችሁ። ይጨምራል ራሱ እንደዚህ ሁለተኛ ወንበር ካስቀመጣችሁ ፊት ለምን አላስቀመጡኝ ሁሉ እኮ ፊት ካስቀመጣ ለምን ደግሞ ይሄ በቃ እዚህ speaker ኡ ላይ ለምን እንትና ጥቁር ሆነ ማለት እሳት ነጭ ነገር ለምን አላደረጉትም? እውነቴን እኮ ነው የምነግራችሁ። Demanding እየሆነ ይመጣል። ግን ምክንያቱ ሌላ አይደለም። ምክንያቱ ከመውረድ ነው። ምክንያቱ ወረደ፣ ምክንያት መስጠት ጀመረ። እስራኤል ነው። ሌላስ? ቅናት። ለአንተ ቀንቼልህ ነው እግዚአብሔር ወይ? ቅናት ነው እንደዚህ ያደረገኝ፣ ቅናት ነው ያወረደኝ፣ ቅናት ነው ከመንፈሳዊነት ያጎደለኝ፣ ቅናት ነው አገልግሎት ያስቆመኝ፣ ቅናት ነው ጸሎቴን ያስቆመኝ፣ ቅናት ነው መንተክተክ ያስቆመኝ። እስቲ ንገረኝ፣ ምንድን ነው የቀናው አለው እግዚአብሔር። ምንድን ነው የቀናው? እስራኤላውያኖች ቃል ኪዳናቸውን ትተዋል ያላቸውን ነገር ሶስት ነገሮች ስሟቸው። አራት ነገሮች። አንደኛ እስራኤል ቃል ኪዳኑን ትቷል። ሁለተኛ መሰዊያዎችን አፍርሰዋል። ሶስተኛ ነቢያቶችን በሰይፍ ገድለዋል። አራተኛ እኔ ብቻ ቀርቻለሁ። አንድ ላይ አንብቡት። ነፍሴንም ሊወስዷት ይሻሉ። ምንድን ነው የታየው? ይሄን ሰው ተመልከቱ። ዝም ብላችሁ ስትዘረዝሩ ምን እንደሆነ፣ ምን ውስጥ እንደሆነ አንዳንድ ክትክታ በታች የሚያስቀምጡት ሀሳቦች ናቸው። የክፋትን ሀሳብ፣ የተስፋ መቁረጥ ሀሳቦች ናቸው እኮ የሚያስቀምጡን አይደል? የሚያናግሩን፣ ክፉ የሚያናግሩን፣ እግዚአብሔር ላይ አጉረምራሚ የሚያደርጉን፣ እንደ ተተውን እንድናስብ የሚያደርጉን እኮ ቀድሞ እኛ ውስጥ የገባ information እኮ አለ። Download የተደረገ ጠላት ከክፉ ዓለም እንደዚህ ያስገባው እኛ ውስጥ የተከማቸ ነገር እኮ አለ። ኤልያስ ውስጥ የገባው ሀሳብ፣ የተቀመጠበት ሀሳብ እስራኤል በሙሉ ቃል ኪዳናቸው ምን ትተዋል። ማ እስራኤል ብዙ እያወራ ያለው የሆነ ሰውዬ ቃል ኪዳኑን ትቷል እንዳይመስላችሁ፣ የሆነ ነገድን አይደለም ያወራው። እስራኤል በቃ የአብርሃም ዘር በሙሉ ቃል ኪዳኑን ትቷል። ምን እንደምትረዱ ታውቃላችሁ? ሰው ተስፋ ሲቆርጥ፣ ሰው ሲወርድ፣ ሰው ከመንፈሳዊነት ሲጎድል ሁሉ ነገር የፈረሰው ነው የሚታየው። ሁሉ ነገር የጠፋ አድርጎ ነው የሚያስበው። ትንሽ ነገር ምናልባት እኮ የሆነችው እኮ የሆነች ትንሽ ነገር ነው የተነካቸው፣ የሚያስበው ግን ሁሉም እንደጠፋ አድርጎ ነው የሚያስበው። ስለዚህ እስራኤል ቃል ኪዳን፣ እስራኤል ቃል ኪዳን አልተው። እስራኤል ቃል ኪዳን እንደውም እኮ ወደ ኋላ እኮ ስትሄዱ እኮ እንደውም ታላቅ ትልቅ ነገር እኮ ሆኗል አይደል? እግዚአብሔር Generalize አድርጎ ተስፋ ቆረጠ። ሁሉ ነገር እንዳልሆነ ይሄ negative የሆነ አመለካከት ውስጡ ገባበት። ሁሉም ቃል ኪዳናቸውን ትተዋል። መሰዊያ ታድሷል። እስክም ነው የሚለው መሰዊያዎች ምን አፍርሰዋል። Negative ነገር ብቻ ነው የሚታየው። አሁን መሄድ ወደፊት እንዳንሄድ ሰይጣን ማድረግ ሲፈልግ ምንድን ነው የሚያደርገው? ሁሉ ነገር negative፣ አይሆንም፣ እንትኑስ ፈርሷል፣ እንትኑስ አይሆንም፣ እንትኑስ ተስፋ የሚያዝ ለምን መሄድ አንችልማ? በቃ እንዴት ይታይና በምን ተስፋ እንሄዳለን? ሰው እኮ ለመሄድ የሆነ energy ያስፈልገዋል፣ የሆነ positive አስተሳሰብ ያስፈልገዋል። ትንሽ ለመሄድ የሆነ እምነት ያስፈልገዋል፣ የሆነ መደገፍ ያስፈልገዋል። ሁሉ ከወሰደብን የምናስበው ነገር ጭልም ካለ እንዴት እንሄዳለን? ቀጥሎ አንሄድም። በሙሉ የጨለማ አስተሳሰብ ውስጡ የገባው መሰዊያዎቹ ፈርሰዋል። እውነት ነው የሚለውን እናረጋግጣለን። በእርግጥ እናረጋግጣለን። ኤልያስ ቀጥሎ ነቢያቶችን በሰይፍ ገድለዋል። እኔ እንደውም ምን እንዳሰብኩ ታውቃላችሁ? ከየት ነው ቃሉን ያመጣው ሁሉ ብዬ እንዳሰብኩ ታውቃላችሁ? ልክ ነው። ኤልዛቤል ከዛ በፊት የሚነግረን የኤልዛቤል system ነቢያቶችን የሚያሳድድ system ነው። ግን ነቢያቶችን ሁሉ ገድለዋል ለማለት የሚያስችል data ከየት ነው ያገኘው? ማለት information ኑ ራሱ ከየት ነው? ኧረ በ data እናልቅስ ነው እንዴ ልበላችሁ? በደንብ በትክክለኛ information እንትን እንበል፣ ተስፋ አንቁረጥ። በትክክለኛ information እኮ ተስፋ መቁረጥ፣ በትክክለኛ information እኮ ማልቀስ፣ በትክክለኛ information እኮ ማቆም ችግር የለም። ምንድን ነው የሚለው? መሰዊያቸው ነቢያቶችን በሰይፍ ገድለዋል፣ የቀረሁት እኔ ብቻ ነኝ ይመስላል። አንዳንድ ስዕሎች አሉ እኛ ውስጥ። በቃ እኮ ይኸውልህ እንዲህ ከሆነ ብቻ እኮ ነው የቀረው። አይ፣ የግድ የለውም እኮ ስለ ሌላ ሰው፣ ስለ አንተ ምንም፣ ስለ ምንም። እግዚአብሔር እኮ ነገሩን በቃ አቁሞታል እኮ፣ በቃ ሰርዞሻል አለ። በቃ ድምጾች አሉ የሚመጡ የሚያወርዱ፣ ታውቃላችሁ፣ ካለን confidence፣ ከእግዚአብሔር ላይ ካለን መደገፍ የሚያወርዱ በቃ አሉ የሚመጡ ድምጾች። የቀረሁት እኔ ብቻ ነኝ አለ። ከዛስ እኔንም ደግሞ አንድ የቀረሁትን ማለት ምንድን ነው ያለው? እግዚአብሔር ቁርጥ ነው። ከዚህ በኋላ ነብይ የለም እስራኤል ላይ አለ። እኔ ነኝ፣ እኔንም ሊወስዱኝ ነው፣ የለም ነቢይ ከዚህ በኋላ ሲለው እግዚአብሔር እንደዚህ አለው። እንደውም በአዲሱ ትርጉም በጣም ደስ ይለኛል ሳነበው። እግዚአብሔርም እንዲህ አለው መልሶ፣ እግዚአብሔር በዚያ ያልፋልና ወደ ተራራው በእግዚአብሔር ፊት ቁም አለው። የሚገርማችሁ ይሄን የዚህን ሐሳብ original ትርጉም ስትመለከቱ በእግዚአብሔር ፊት ቁም የሚለው ዝም ብሎ እንደ ውጣና እንደ የሆነ ነገር ቁም፣ ምን እግዚአብሔር ፊት ምን ይቆማል? እግዚአብሔር ፊት፣ እግዚአብሔር እኮ omnipresent የሆነ አምላክ ነው። የቱ ጋር ትቆማችሁ ነው እግዚአብሔር ፊት የሚቆመው? Church ስቆም ነው እግዚአብሔር ፊት የሚቆመው? ቤቴ ስቆም ነው? አስመርምር ራስህን ነው እያሉ ያለው። አስመርምር፣ check ተደረግ፣ ግባ። ይሄ እንትኑ ይሄ scan የሚያደርገው ነገር ውስጥ እለፍ። ኤርፖርት ስንገባ እንደሚያደርጉት አይነት ማለት ነው። እለፍ፣ በዛ ውስጥ እለፍና ልንገርህ፣ አሁን እኔ እውነቱን ልንገርህ አለው። እናንተ ሰዎች ለካ እንደዛ አይነት ነገር ውስጥ ካላለፍን እውነት ሊገባን አይችልም። ለካ አያችሁ፣ corrupted አእምሮ እንትን ሆኗል፣ በሌላ ነገር biased ሆኗል። ውጪ በሰማው ነገር፣ ኤልዛቤል ባለችው ደብዳቤ፣ በሚያየው ነገር፣ ራሱ ባለበት ሁኔታ። ምክንያቱም ያለው ራሱ ምድረ በዳ ውስጥ ነው። Middle East ነው ያለው። የት ነው ያለው? እንደገና ምድረ በዳ ውስጥ የተጠለለው ምንድን ነው? የሆነች ትንሽዬ ዛፍ። ዝም ብላችሁ አስቡ። አንዳንድ ጊዜ እኮ ዝም ብሎ ራሱ የሆነ ቦታ ላይ ክፍት ሲላችሁ ራሱ እኮ በቃ እግዚአብሔር የሌለው ይመስላል እኮ። ዝም ብሎ የሆነ እኮ አሁን እኮ አለቃ ነው የተነሳበት እኮ። የሆነ እኮ አለቃ በቃ የሆነ ነገር ብሎ ዛሬ ጠምዶ ነው፣ ግን ምክንያቱ አይታወቅም። በቃ ተጋኖ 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 እግዚአብሔር ሆይ እኔ በሕይወት ዘመኔ አንድ ቀን መልካም ሆነ ይላል። አለቃ ብቻ ነው የተነሳው። በቃ ማለት ይጋነናል። ባህሪ አለው። የሆነ ነገር በእኛ ላይ ሲሆንብን ነገሩ ተደራርቦ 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 ብዙ ነገር የሆነብን የመምሰል አስተሳሰብ አለ። ታውቃለህ? ብዙ ነገር የሆነብን፣ ዓለም ሁሉ የተነሳብን አይነት። እግዚአብሔር ምን አለው? እስካሁን ኧረ አንተማ ማለፍ አለብህ አለው። ዝም ብለህ አሁን እኮ ከዚህ በኋላ ያየለት ነገር አለ። ምን ሊያደርግ እንደሆነ እግዚአብሔር በሕይወቱ ላይ ያቀደለት እቅድ አለ፣ ሐሳብ አለ። ግን ምን አድርገው እለፍ በዚህ ውስጥ አለ። Check አስደርጋ፣ ልክ ዳዊት check አድርገኝ እንዳለው check አስደርግ ራስን፣ እለፍ፣ በመለኮት scan ማድረጊያ ውስጥ አልፈህ ና ታይ አለው። በእግዚአብሔር ፊት ታይ አለው። ድምፅ ሲመጣ ታያላችሁ። የእግዚአብሔር ድምፅ፣ የእግዚአብሔር መናገሪያ አለቶች ሲሰነጣጠቁ፣ ንፋሱ ሲመጣ፣ እሳቱ ሲያልፍ፣ ምኑ ሲያልፍ፣ dramatic የሆነ ነገር ሲከሰት ታያላችሁ። ከዚህ ሁሉ በኋላ እግዚአብሔር እንደገና ደግሞ መልሶ ጠየቀው ማለት ነው ሰውየው። እስቲ አሁንስ አለው። አንዳንድ ጊዜ እንደዚህ ገጥሟችሁ ያውቃል? ወንድሜ ሆይ ወይ እህቴ ሆይ እግዚአብሔር ከአንቺ ጋር ነው፣ በቃ ሚለኒ አይዞሽ፣ እግዚአብሔር መንፈስ ከአንቺ ጋር ብላችሁ ልክ እንደጨርሳችሁ ጸልይልኝ እንደዚህ ገጥሟችሁ ያውቃል? እኔ ብዬ ስለማውቅ ነው የምነግራችሁ። ምክንያቱም አንዳንዴ መሄድ አይመስላችሁም። አንዳንዱ መንፈስ መሄድ አይመስላችሁም። ከ2 ሰዓት ተኩል ግሰጻ በኋላ እኔ እንጃ አለ ብቻ። አንድ ጊዜ የሆነ ክፍለ ሀገር ሄደን ስንጸልይ አንድ እህት ጉቶ አያለሁ አለች። እኔ ከአሁን በፊት ደጋግሜ ነግሬያቸዋለሁ ይሄን ይመስለኛል። እዚህ ጉባኤ ላይ መድረኩ አጠገብ ጉቶ አያለሁ አለች ማለት ነው። ወንድሞቼ እኔ ቁጭ ብዬ በቃ ተስፋ ቆረጥኩ። ዛፍ ብትል አልኩኝ ቁጭ ብዬ፣ እውነቴን ነው፣ ይቆረጣል። እንትን ትይዛላችሁ፣ ምሳር ምን ትቆርጡታላችሁ። ጉቶ ጌታ ሆይ በቃ እሷም ተስፋ ቆረጠች። እኔ እውነቴን ነው የምነግራችሁ። በቃ እኔ ጉቶ ነው ከስሩ ነው፣ ረጅም ነው ስሩ አለች። ክፍለ ሀገር ነች፣ ትንሽ ክፍለ ሀገር ከተማ ድረስ ነው የደረሰው። አልኩ በቃ። መጨረሻ ወጣ። መጨረሻ ፕሮግራሙ አለቀና ድንገት ያው ፕሮግራሙ መሪዎች አብረን ምሳ እራት እንብላ ብሎ ሲል ታሪኳን ነገረችን። የጉቶ ታሪክ ገባኝ ማለት ነው። እዛ ጋ ከበድ ያለ ነገር ሲመጣ ወደኛ ማለፍ ሲያቅተን ነገሩ ዛፍም ሆኖ አይደለም የሚታየን እና አይነቀል አይነቀሌ ሆኖ ይታየናል። ታውቃላችሁ፣ አይነቀሌ ተነጣጠቀ። እግዚአብሔር አለፈ፣ ነካው፣ ምን አለ? ከዛ በኋላ ምን አለው? አሁን እስቲ እንደገና እንደገና ምን ታስባለህ አለው እግዚአብሔር። ከተነካ ከዚህ ሁሉ እሳት በኋላ፣ ከዚህ ሁሉ የአለት መሰንጠቅ በኋላ፣ ከዚህ ሁሉ ድምፅ በኋላ ምን ታስባለህ ሲለው እርሱም ቁጥር 14 እንደገና እኔ ሁሉን ለሚችል አለ። ጨመረበት መሰለኝ ትንሽ። ጌታ ለእግዚአብሔር እጅግ ቀንቻለሁ። እስራኤል ቃል ኪዳንን ትተዋል፣ መሰዊያዎችን አፍርሰዋል፣ ነቢያትን በሰይፍ ገድለዋል። ኮፒ አይደል paste አይደል ይሆን? እንደገና ማለት ነው። እንደገና እንደገና ቃልም መጥቶ እንደገና ያ እሳት እንደዚህ አልፎ በፊት ለፊት እንደገና የእግዚአብሔርን ተአምራት አስታውሶ ቃል መጥቶልህ የተስፋ ቃል እንደገና ተነግሮ አለ። እንደገና እግዚአብሔር ሊሞከረውና scan አድርጎ በሆነ ነገር ሊያወጣው ይሄ jump start እንሰጣቸውና የአንዳንድ ሰው መኪና መንገድ ላይ እንቆምና አረ መኪና ያልነሳልኝ እንሰጣቸዋለን። በቃ መኪናችን እናቆምላቸዋለን። የሆነ አረንጓዴ ቢጫና ቀይ የሆነ ነገር እንትን ያደርጉታል። የአንዳንዱ ሰው መኪና አይነሳም። በቃ ከዛ ምንድነው የምንላቸው? Tow truck ጥራ። እንዲህ ነው ያፕል ያደረጉት። ሊያስነሳው ሞከረ፣ ሰውየው አልነሳ አለ። በል ሂድ በል tow truck ሂድ፣ ተነስተህ በመጣበት መንገድ ሂድ አለ። እናንተ ሰዎች አንዳንድ ጊዜ እግዚአብሔር ትንሽ እርዳታ ይልካል። ታውቃላችሁ፣ መነሻ ይልካል። አንዳንዴ በምንገባባቸው አንዳንድ አጣብቂኝ ውስጥ የሆነ ምናምን አትጠብቁ። ትንሽዬ የሆነ ትንሽ ሰው፣ የሆነ ትንሽ ሁኔታ፣ የሆነች ትንሽ ቃል ነገር ይልካል። ምን አድርጉ መሰላችሁ? ተንጠላጥላችሁ ውጡ። የመጣችኋን ጸጋ ተጠቀሙ። የመጣችኋን ድምፅ ተጠቅማችሁ ውጡ። አይ እኔ እከርማለሁ። የሚገርማችሁ ነገር አደገኛ ነው። እኔ በጣም ከመጽሐፍ ቅዱስ ውስጥ የሚገርመኝ ሰው ያዕቆብ ዮሴፍ ሲወሰድበት ምን አለ? እንዳለቀስኩኝ ወደ አባቴ መቃብር። ይህን ሰውዬ እንዴት ነው የምናጽናናው? እውነቴን እኮ ነው የምነግራችሁ። ይህን ሰውዬ እኔ እግዚአብሔር እንዴት ነው የሚያጽናናው? እንዳለቀስኩኝ ወደ ውሳኔ እኮ ነው እየወሰነ ያለው። እስከዛ አዎ እንዴ እንትንም ቢመጣ አትስቅም? አዎ እንትንስ ቢመጣ ምንድን ነው ታዲያ? እንዲህ እስከምሞት ድረስ አለቅሳለሁ አለ። ኧረ እንዲህ ይሄማ ማለት ለማልቀስ አትቁረጡ። ተስፋ ለመቁረጥ መቁረጥ የለባችሁም። ቆርጣለሁ፣ ተስፋ አለቅሳለሁ። እንቆርጣለን ራሳችን። ውሳኝ ተስፋ ቆራጭ መሆን የለብንም። እውነቴን ነው የምነግራችሁ። እንዴ ሲያጽናናው እግዚአብሔር መሳቅ ሲያስቅም ያጽናና ቀን አለ። ኮርኮር ያደርጋል እኮ እግዚአብሔር አይደል? ይመጣል እኮ ይናገራል እኮ ወሰን ያደርጋል። አንዳንድ ሰዎች ነው ይላሉ። አንዳንድ ጊዜ እግዚአብሔር እኮ ይናገራቸዋል እኮ እንደ ሳራ ሳቅ የሚያስደርግ ነገር እህ ብላ እሷ ትሻላለች ትንሽ እህ ብላ ስቃ ዞራለች። እንደዛ እንኳን አይስቁም ይላሉ አውቀው እናንተ ደልቷቸዋል ይላሉ። ኧረ ሲያስቅ ሳቅ። እግዚአብሔር ይባረክ። ሲመጣ ድምፁን ስትለዩ ወደ እናንተ ሲመጣ መተማመን፣ የመጣ የእግዚአብሔር ቃል depend ማድረግ። ተመልሰህ ሂድ አለው። ጳውሎስ ይሄንን ታሪክ ወሰደ ማለት ነው። ይሄንን ታሪክ ወሰደና አሁንም ከብዙ ዘመናት በኋላ እስራኤል ተትተዋል የሚሉ ተነሱ። ልክ እንደ ኤልያስ። ምን አለ ኤልያስ አለ ማለት ነው። እሱ ማነሳ ነው። ምን አለ? ለምሳሌ እሱ ተመልከቱ እስቲ ምን እንዳለ። በእርግጥ እግዚአብሔር እስራኤልን ጥሏቸዋል። አንዳንድ ጊዜ ሰው ፊት ለፊቱ ያለን ማስረጃ አያይም እኮ። ጥለኸኛል ሲልም በማስረጃ አይደለም ያወራው። ትተኸኛል ሲልም በማስረጃ አይደለም። ተስፋ ሲቆርጥም በማስረጃ አይደለም። ሲያለቅስም በማስረጃ አይደለም ያለቅሰው። ለምን እንዴ እኔ ፊት ለፊታችሁ እንደዚህ የብንያም ወገን እንደዚህ ልክ እንደ ብረት የስልክ እንጨት እንል ነበር ድሮ፣ ቆሜላችሁ ፊት ለፊት ጣላቸው እንዴት ትላላችሁ አለ። እኔ ራሱ እኮ አለ እስራኤላዊ ነኝ። እስራኤል ጣላቸው ብላችሁ እንዲሁ generalize አድርጋችሁ ስትናገሩ እኔ እኮ እስራኤላዊ ነኝ። የት አደረጋችሁኝ? እኔ አያችሁ እንዴት እንደጨለመባችሁ። ፊት ለፊት ቆሞ ማን ነው የሚያወሩት? እስራኤላዊ ምን የሆነ የዳነ፣ ምን የሆነ በጸጋው የተነሳ፣ ምን የሆነ እግዚአብሔር የረዳው፣ ግን ምን ይላሉ? እስራኤል ተጥሏል ይላል። ኧረ አለው፣ ኧረ አለው። አንዳንድ ጊዜ እንደዛ የሚሉ አይመስላችሁም? እግዚአብሔር ተወሲን እግዚአብሔር የተወን ሲመስለን ተስፋ እንቆርጥ ኧረ አለው የሚሉ ነገሮች ቢጮሁ አይመስላችሁም? ኧረ አለው የረዳው ቀን፣ ያቆመ ቀን፣ የማረ ቀን አለው።
ሚሉን የሆኑ የሚመሰክሩብን ቀኖች ትዝ አይሏችሁ? ያጽናናን ቀኖች ሚጮህ አይመስላችሁም? እንደዚህ ሰው ኧረ እኔ ያለው አለ፣ እኔ ያለው ፊት ለፊታችሁ ቆሜ ማወራችሁ እኮ ያለመጣል፣ እግዚአብሔር የተባረከ ይሁን፣ ያለመጣል ምሳሌ ነኝ አለና የራሱን ብቻ አይደለም፣ እስቲ መርመር የኤልያስ document፣ የኤልያስ እንትን ይመርመር ተባለ ማለት ነው። በእርግጥ ጣላቸው። አንዳንድ ጊዜ የምንላቸው ነገሮች በሰማይ sense ይሰጣሉ። ሰማይ ሲያያቸው የምንናገረውን ሁሉ ወይ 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 እያለ ነው የሚሰማን ወይስ እያጣራ ነው የሚሰማን? ሰማይ ምን ይሆን የሚለው እስቲ ሰማ አለ። ቀረበ። ኤልያስ በእስራኤል ላይ ክስ ወደ እግዚአብሔር እንደሚል አታውቁም? ጌታ ሆይ ነቢያትን ገደሉ፣ መሰዊያቸውን አፈረሱ፣ እኔም ብቻዬን ቀረሁ፣ ሊገድሉኝም ይፈልጋሉ አለ። ይሄን ነው ያለው እሱ። ይሄ ነው እንደሆነ ያሰበው። ይሄ ነው እንደተከናወነ ያሰበው። Evidence ኡ የሚያሳየው ይሄ ነው። ማስረጃው የሚለው ምንድን ነው? ይሄ ነው የመሰለው። ስሜቱ የሚለው ይሄ ነው። ፈቃዱ የሚለው ምንድን ነው? አገር ጥለህ ጥፋ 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 ነው ያለው። ስለዚህ የት ሄደ? ሄዶ ጠፋ። ክትክታ በታች ዛፍ ስር አስቀመጠው። ምን አለ ጭራሹኑ? ፈቃዱ ምን አለው? አረ እንደውም ይችን ምድር ላይም ራሱ አትሸከምም አንተ ለምን ጥለህ አትሄድም ሁሉ አለ። ከዛ በኋላ ነፍሱን እንዳያጠፋ ፈራ፣ ሲኦል እንዳይገባ። ስለዚህ ምን አለ? እባክህ ግደለኝ አለ። ይህን ሁሉ ያስባለ ምንድን ነው? የሰማው። ግን የሰማው እውነት ነው ነው የሚለን። እናንተ አንዳንድ ትልልቅ ነገሮችን ያስባሉን፣ ትልልቅ ስፍራዎቻችንን ያስለቀቁን ነገሮች እውነት አይደሉም። አይገርማችሁ? በጣም የሚያስፈራው ይሄ ነው። አንዳንድ ጊዜ እኛን ተስፋ ያስቆረጡን፣ ስፍራ ያስለቀቁን፣ ያስለቀሱን፣ ግራ ያጋቡን፣ ብዙን commitment ኣችን ያስጣሉን ነገሮች መጨረሻ ላይ ቢጣሩ እውነትም አይደሉም። ሆነው እኮ በሆነና እንትን ማለት የሚመጥን ለቅሶ ባለቀስንላቸው ነገሮቹ ራሱ እውነት ሆነው ገባችሁ? ለውሸት ቅድም እንዳልኳቸው ያዕቆብ ማለት ነው። ወስኛለሁ አለ። ምን እስኪል? ልጄ እስኪመለስ ምን አለ? አለቅሳለሁ አለ። Okay። አለቀሰ አንድ ዓመት። እሱ እዚህ ያለቅሳል፣ እዛ ግን ልጁ እየነገሰ ነው። እሱ እኮ የሚያለቅሰው ብሎ ወይኔ ልጄ መቃብር ራዞን ይላል። ልጁ የግብፅ እንትን ላይ እየወጣ ነው። ውሸት ነው። ምንድነው difference ኡ? የ information gap ይላሉ አይደል? እዚህ ሀገር ጥሩ information gap ነው። እላይ የግብፅን አልሰማልን፣ ጉዱን አልሰማልን እንጂ ሰውየው ልጁ ለግብፅ ሕዝብ እህል ይሰፍራል። እሱ ምን ይላል? ወየው ልጄ የሞተው ልጄ ምናምን ይላል። ኧረ አይደለም። ያዕቆብ ብዙ ዓመት ያለቀሰው በእውነት ነገር አይደለም፣ ባልሰማው ነገር። አለመስማት አደገኛ ነው በጣም። እውነት truth እኛ ውስጥ የእግዚአብሔርን እውነተኛዋን ሐሳብ እናልቅስ ወይን እንሳቅ፣ እንሂድ ወይስ እንቁም፣ እግዚአብሔር በትክክል inform ካላደረገን አደገኛ ነው። Deceive ነው የምንደረገው። Deception ደግሞ ዘመን ይበላል። ይገርማችኋል። ያልሆነ እየሆነ እየመሰለን የመጨረስ፣ ዘመንን የመጨረስ ባህሪ አለ። ሲያለቅስ ሲያለቅስ አንድ ቀን በር ተንኳኳ ማለት ነው። አቤት አለ። እንኳኳ በር። ልጅ መጀመሪያ ምን ያለ ይመስላችሁ? ዝግት ያለ ወይ መስላችሁ በሩ ማን ነው የምትለኝ? ብንያምን ነው የምትሉኝ? ማን ነው የምትሉኝ? ሲጠራ ኧረ አይደለም የምናወራው ዮሴፍ፣ ዮሴፍ። Literal እንግዲህ ስትቆጥሩ እድሜውን 15 16 መቁጠር ትችላል። 16 ዓመት ያስለቀሰኝ፣ አዎ፣ 16 ዓመት ደረቴን ያስደቃኝ ነገር፣ አዎ። እና ምንድን ነው? በሕይወት አለ አሉት ይላል። ያዕቆብ ምን ሊሆን አልኩኝ። እኔ ዝም ብዬ ቃሉን ሳነበው ወይኔ ባላለቀስኩ ምን ይባላል ግን አሁን እዛ ጋር እነሱ ብትሆኑ ወይኔ ግን እንደው እኔ ባላዘንኩ ኖሮ፣ ወይኔ አርፌ coffee ን በጠጣው፣ አርፌ ከጓደኞቼ ጋር hang out ባረኩ እናምጣላችሁ ማለት ነገር አርፌ እንትን ባልኩ፣ ያለቀስኩበትን ጊዜ እግዚአብሔርን ባመለኩበት። ድፍን 15 ዓመቱን አምሸክ አድርጎ የበላው ምን ይመስላችኋል? የሆነ የመሰለው እንግዲህ ያልሆነ። Same thing ነው። ኤልያስ አልሆነም፣ ነገሩ አልሆነም የሚላቸው በሙሉ ውሸት ናቸው ማለት በእንትን ስታጣሩት ማለት ነው አይደለም። ሰይጣን ታውቃላችሁ፣ ትልቁ ስሙ deceiver ነው የሚለው መጽሐፍ ቅዱስ። Deceive ነው የሚያደርገው።
እውነቴን ሰይጣን በጣም አደገኛ ያደረገው ምኑ ይመስላችኋል? Deception ኑ። የሚገርማችሁ በጣም ሰይጣን የተካነው በምንድን ነው? የውሸቱን እውነት አድርጎ ነው የሚስልላችሁ። ያልሆነውን የሆነ አድርጎ ነው የሚስልላችሁ። ያልተከናወነ ከዛስ በኋላ evidence ነው። ያዕቆብ እጅ ምንድን ነው የደረሰው? ደም የነካው ልብስ አለቀ። ቀይ ነው። እሱ እንትን የለው፣ የ litmus paper ምናምን እንደሚሉ ድሮ በኬሚስትሪ ደም ነው የእንስሳ ነው የሚል የለው። ቀይ ነው። ምንድን ነው? ደም ነው። ኮቱ የማን ነው? ዮሴፍ። አያችሁ እንዴት ጋቧ ለማወቅ እግዚአብሔር discernment ካልሰጠን እኮ ለማወቅ እኮ ከባድ ነው። ልብሱ ልብስ ነው፣ ደሙ ቀይ ነው። የእንስሳ ነው የሰው የሚለውን ግን መለያ እግዚአብሔር ይስጠን። እሱን ብቻ ዘመን እያስለቀሰን እንዳይቀጥል እቺ ከእግዚአብሔር ነች ወይ ከሴጣን ሳላላወቀ በቀይ ነገር በአንዱ በጉ ማለት ነው። በአንዱ በጉ ደም፣ ራሱ በግ ነው ያረዱታል። በአንዱ በጉ ደም ዮሴፍ ነው እያለ ሲያለቅስ ኖረ። ዮሴፍ አይደለም። እስከ ዛሬ ለምንድን ነው ያለቀስከው ያዕቆብ? መጨረሻ ላይ ብታዩ ለበግ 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 ነው ያለቀስኩት። ዮሴፍም አለ። ለምንድን ነው የሞላ ዘመን 15 ዓመት ደረትን ለበጉ በቃ ሲጣራ ይሄ ነው። ለምን ዮሴፍማ አለ። ወገኖች እግዚአብሔር በጊዜ ያንቃል። አንዳንድ ጊዜ ዛሬ ይህን መልእክት ወደ እናንተ ሳመጣ እንደዚህ አይባልም ማለት መልእክት ቀይሬ ነው። እውነቴን ነው የምነግራችሁ። ውስጤ አንዳንድ ጊዜ መልእክቶች እንደዚህ ይሆናሉ። ውስጥ አገልግሏል አይደል? ስትዘምሩ ይሄ አይደለም ይሄ አይደለም ይልና መጨረሻ ይሄ ነው ይላል። ልክ ሌላ ስብከት እንደማታውቁ ይሆንባችኋል። ጉልት ይላል ያንዱ እንደዛ ነው የሆነብኝ። ግን አንዳንድ ጊዜ ከተከተሉን እነኚህ መንገድ ላይ ዘግየት ከሚያደርጉ ሳይሆኑ የሆኑ የሆኑ ከመሰሉ ነገሮች ግን እግዚአብሔር ይገላግለን። አሜን። የሆኑ ከሚመስሉ ነገሮች አለ። አፍርሰዋል፣ መሰዊያዎችን ፈርሰዋል፣ ነቢያት ገድለዋል፣ እኔ ብቻ ቀረው አለ አለና እንደሚል ስሙት ጳውሎስን። አምላካዊ መልስ ግን ምን አለው? በዚህ በአዲሱ ትርጉም ነው። እግዚአብሔር የሰጠው መልስ ምን ነበር? እሷ ያለው አይደለም matter የሚያደርገው። እሱማ ይህን ቃል ልጠቀም ይቅርታ አድርጉልኝ፣ በቃ የለም ማለት ይቻላል። የለም ወስዶ ጠጥቶ ጠጥቶ information ደብዳቤ አንብቦ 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 የለም። ኤልያስ አሁን በትክክል እያሰበ አይደለም ያለው። በኤልያስ ጋር ያለ information ትክክል አይደለም። አሁን እግዚአብሔር ሌላ የሰማይ information ትክክለኛውን ሰጥቶ ያረጋጋው እንጂ አይደለም አሁን። እና ለዚህ ነው አምላካዊ መልስ ያለበት ምክንያት። ምን አለው? እግዚአብሔር ለአንዳንድ ነገሮቻችን አምላካዊ መልስን ያምጣልን። አሜን ሃሌሉያ። አምላካዊ መልስ። አንዳንድ ነገሮች ሰው አይፈታች፣ እኛ ቆመን ሊታየን አይችልም ወገኖቼ። ይህንን አየሽው አየኸው ግያዝን እኮ ለዚህ ነው ይኸውልህ ምን መሰለህ የከበቡን እኮ ተከበዋል። አየህ አየህ አይሰማም አይገባውም። ስለዚህ እጁን ጫነና እግዚአብሔር ሆይ አይኑን ክፈትለታል። ካል ምን በምን ይታወቃል? ሰው እንዴት ይገባናል? እግዚአብሔር አይኖቻችንን ይክፈትልን እንጂ ምን አለዋል? አምላካዊ መልስ ግን ምን አለዋል? አምላካዊ መልስ የሚለው እግዚአብሔር ምን አለው ብቻ ብላችሁ አትቁጠሩ። እግዚአብሔር ምን አለው የሚል ብቻ አይደለም እያወራ ያለው። እግዚአብሔር ምን አለው ቢሆን አምላካዊ መልስም አይደለም የሚለው። እግዚአብሔር ምን አለው ከሆነ እግዚአብሔር ምን አለው፣ አምላካዊ መልስ ግን ምን አለው? ሁሉ ነገር የተሳሳተ ሲሆን ትክክለኛውን information የሚናገር አምላክ ግን ምን አለው? ሁሉ ነገር deceive ሲያደርግ ጥርት ያለውን እውነተኛ ነገር ማወቅ ሲያቅተው እውነተኛን ምሪት የሚሰጠው ነው። እግዚአብሔር ምን አለው ለሱ? እንዲህ ነው ያለው። ለበኣል ያልሰገዱ 7,000 ሰዎች ለራሴ አስቀርቻለሁ አለው ካለ በኋላ ከታች ቀጥሎ እንዲሁ ዛሬም እግዚአብሔር በጸጋው ያስቀራቸው ቅሬታዎች አሉ። ይሄን ብለን እና እንጨርሳለን። እግዚአብሔር ምን አለው? አምላካዊ ለነገሩ እግዚአብሔር አምላካዊ መልስ ምን አለው? ለአንዳንድ ነገሮች የሚያስፈልጋቸው አምላካዊ መልስን ወገኖች፣ ይሄ የሆነ እንደዚህ ነው ሁሉ ገባ ወይ ምናምን ተብለ የማይገባን ነገር አለ። ራሱ የሆነ ሲመጣ እግዚአብሔር ራሱ በመልስ ሲመጣ ለሰዎች አይኑ መከፈት ላለበት ክፍት ሲያደርግ ያልገባን እንዲገባን ሲያደርግ እሱ ያደርገው እንጂ አንዳንድ ነገር አይሆንም። ምን አለው ሲል ፉርሽ ማለት ይላል ሲሉ ሰምታችኋል። ድሮ ሀገራችን ፉርሽ ያደረገው ማለት ነው የሚለው። ቀጥሎ ምሳሌ እንውሰድ እስቲ።
እስራኤል ቃል ኪዳናቸውን ሁሉ አፍርሰዋል። ውሸት። ለምን? እግዚአብሔርም እንዲህ አለው፣ እኔ በጸጋ የሰወርኳቸው ስንት? 7,000። ምን? 7,000 ማለት ድገመው። 7,000 ምን ያልከው? የተሰወሩ ምን ማለት ነው? በአጭር ቃል ነው። ሌሎቹን ተዉት ማለት በሉና 7,000 መሰዊያ አለ። እንዴ በሙሉ ተዉት፣ እንደው ሌሎቹን በሙሉ አልገባም። 7,000 መሰዊያ አለ። ምንድን ነው ያለው እሱ? መሰዊያዎች ሁሉ ፈርሰዋል። ቃል ኪዳኖች ፈርሰዋል። መሰዊያዎች በሙሉ አፈርሰዋል። ከዛስ በኋላ ያለው እኔ ብቻዬን እንደዚህ ይመስለን ቀን አለ አይደል? ብቻችንን በቃ እኔ ብቻዬን ያለው የሚገባው የለ፣ ለእኔ ጉዳይ የሚረዳኝ የለ፣ እኔ ብቻዬን። እንትና አሳፍ የኃጥአንን እንትን ምን ከፍ ከፍ ማለት አይቼ ቀናው አለ። እንደው በሌላ ነገር አይኔን አሽቼ አየኋቸውና ውሸት መሰለኝ አለ። እነሱ ናቸው ያሉ። አይኔን አሽቼ እስክመለስ ድረስ ወፍረዋል፣ ሰብተዋል አለ። ወፈር ብለዋል ገና አለ። እዛ እኮ ነው። አንዳንድ ሰው ሄድ ብላችሁ የሆነ ነገር ስትመለሱ ጨምረው ነው ፎቁ ላይ እንዴ በየት በኩል ነው ይሄን ያመጡት? ከዛስ በኋላ ጀመረኝ አላ ያ ነገሩ ጀመረኝ አለ። አንዳንድ የሆነ ነገር ስታዩ የሚጀምራችሁ ነገር ጀመረኝ አለ። እግዚአብሔር ወይ እኔን መቼ ነው ከአባቶቻችን ጀምሮ የተውከን? በቃ ጀመረኝ። ሰላማችን የሚቀዳው ከምናየው ስለሆነ እግዚአብሔር የምናየውን ያሳምርልን። የሚቀዳው ከምናየው ከምንሰማው ነው። ታውቃላችሁ፣ ምን ቀን የሰማናት አንድ ነገር አለች እንዴ ታሽከረክረን የዋለችው። ከዛ ተኝተን ስንነሳ እኮ ነው አንዳንዱ ነገር የለቀቀን እንጂ ከቷ በላይ ገባች ነገር እኮ ነች። ወጉድ እያልን ቀን ሙሉ ስናሰላስል መጨረሻ ላይ እስከ መቼ እንዳለ ታውቃላችሁ? አሳፍ ቀናሁኝ በቃ እግዚአብሔር ሆይ ብዙ ማጉረም የሶስት ነው የሁለት ምዕራፍ ማጉረምረም በኋላ መጨረሻ ላይ ግን ይሄ ሁሉ ለካ ውሸት ነው አለ ማለት ነው። የት ገብቶ ያየ ይመስላችኋል? እኔ ለካ ስመለከት አንድ ያላየሁት አንዳንድ ሰው አይታችሁታል። በቃ እንትን የሆነ ነገር ላይ ቆመ ምናምን ይመስላችኋል። ከስር ስታየው ግን ሌላ ነገር ላይ ቆሙ ሰዎች አሉ። በቃ ተዝናንቶ እኮ ነው ሳያቸው እኮ እኔ ለካ ያልታየኝ ድጣቸው ነው የቆሙበትን ያልታየኝ ለካ አለ። እኔ መቆማቸውን ነው እንጂ ያየሁት የቆሙበትን ድጥ ላይ መቆማቸውን ግን በኋላ በኋላ ነው የነቃሁት። የት ነው ስትል እግዚአብሔር መቅደስ ገብቼ ነው ያወቅኩት አይልም። እንዴት እግዚአብሔር መቅደስ ገብቶ የሰው ድጥ ይታያል? አሳየዋ። እግዚአብሔር መቅደሱ ሲገባ በመገለጥ እግዚአብሔር ገለጥ አያለ። በኃጢአት የሰበሰቡትን ነገር ትቀናባቸዋለህ እንዴ? እነኚህ እኮ አንድ ቀን የሆነ እንዲህ እንዲህ ብሎ ሊወድቁ እየተዘጋጁ ሰዎች በሚወድቅ ይቀናል እንዴ? እስቲ ያስቡት። እንዳንቱ እየሄደ አንድ ሰው አቤት እርግጠኛው ናችሁ ገደል እንዳለ እንደሚገባ እርግጠኛ እሱም ባረገኝ ትላላችሁ። መውደቁን ካወቃችሁ እግዚአብሔር እሱን ያሳየው። አትቅና፣ ነገ ነገ መንገድ የሚቆም አትቅና። ቀስ ብዬ ባስኬድህም እመራሃለሁ። ቀስ ብዬ ያልተሳካልህ ያልተሳካልህ የተተውክ የተውክ ቢመስልህም እንደዚህ እያልኩ ግን ረጅም መንገድ አስኬድሃለሁ። ቷ ብለው ከሚወድቁት መደብ አትሆንም አንተ። ቀስ እያለ እንደ ጠብታ ውሃ ድንጋይ እንደምትበሳ ቀስ እያልክ influence ን ጨምራለሁ። ግን መቼ ነው የገባኝ? እግዚአብሔር መቅደስ ስገባ ነው። ትክክለኛ information ትክክል አይደለም። ኤልያስ ያየው ነገር ትክክል አይደለም። ከዛም እንደ እኔ ብቻዬን ቀርቻለሁ። ኧረ አይደለም፣ ነገሩ ውሸት ነው። ስንት ነው? 7,000 አለ ገና 7,000። ቀጥሎ ደግሞ ምን እንዳለ ስሙት። ነፍሴንም ሊወስዷት ይሻሉ ነው ያለው ሰውየው። እኔ ማለት ተመልከቱት፣ አንዳንድ ነገር እግዚአብሔር ያሰበልንና እኛ የምናስበው አንዳንድ ጊዜ ልዩነቱን ታውቃላችሁ። እግዚአብሔር ይግለጥልን እንጂ ምንድን ነው የሚለው እሱ? ነፍሴን ሊወስዷት ይሻሉ። ማንም ይወስዱ ኤልዛቤል በሰይፍ መጣ አንገቱን መላ የእሱ ነፍስ እንደሚጠፋ እግዚአብሔር የሚያስበው ምንድን ነው? ሰውየው አይሞትም። በብሉይ ኪዳን ካልሞቱ ሁለት ሰዎች አንዱ ነው። Record ዘሎ የገባው ሞት እንግዲህ በምድር ላይ ያላሸነፈው ሰው የለም። ኢየሱስ እንኳን የሰውን ልጅ ኃጢአት ስለተሸከመ ሞቶ ነው የተነሳው። ግን ሞትን አሸነፈ እንለዋለን አይደል? እነሱስ ሞትን skip አደረጉ። ማሸነፍ ባንለው ዘለሉት። እግዚአብሔር እንዴት ልበላችሁ፣ እንደዚህ ሞት ይሄ ነው አይደል? ሁሉም እየመጣ መግባት አለበት ግዴታ ነው። እግዚአብሔር ግን የሆነ wing ሰጣቸው፣ በቃ መዝለያ፣ አትገቡም እናንተ እዚህ ውስጥ። ምንድን ነው የሚለው? በሰው እጅ እጠፋለሁ ሲል አንተ ጭራሽ እኮ አለው ለሰዎች ሁሉ የተመደበ ሞት እንኳን አያገኝም። ምኑን መሰላችሁ ማሳያችሁ? ርቀቱ። አንዳንድ ነገር የምናስበውና እግዚአብሔር የሚያስበው ሩቅ ነው። በጣም በጣም ሩቅ ነው። ሰማይ ከምድር ከፍ እንደሚል እኮ የሚለው እውነት እኮ ነው።
አንገናኝም እኮ ነው። ይሄ ዝም ብሎ ሩቅ ነው ብቻም እኮ አይደለም። Parallel ነው በቃ። እኔና እናንተ አንገናኝም። ያሰበላችሁ አለ፣ ግድ የላችሁ፣ አሜን በሉ። ያሰበላችሁ አለ። ዝም ብዬ አይደለም እላችሁ፣ ያሰበልሽ አለ። በሚመስላችሁ በጊዜዋ ዜና አይዙርባችሁ፣ አትቁ። ጊዜያዊ ነች። እችኛዋ ትንንሿ ዜና፣ እቺ ደብዳቤዋ አጭር በአጭር የተጻፈች ግን ስትደርስ ግን ኳ የምታደርግ የምትመታዋ ዜና እሷ ጊዜያዊ ነች። እግዚአብሔር ረጅም ደብዳቤ አለው ለእኛ፣ ረጅም ደብዳቤ አለው። ሊገድሉኝ ይሻሉ። ምን ኧረ ጭራሽ አትሞትም ጭራሽ አለና በአሁኑ ጊዜም እንደዚሁ ጸጋ የተመረጡ ምን አሉ ይላል? ትሩፋ ምን ማለት ነው? ምንድነው የሚለው በዛኛው ትርጉም? ቅሬታዎች አሉ። ምን አይነት ቅሬታዎች? አያችሁ፣ አሁን እዚህ ውስጥ አንድ ነገር አሳይቻችሁ ልጨርስ። አንዳንድ ጊዜ ነገሮች እኛ እንዳንፈታቸው እንትን ይታሰራሉ፣ እንዳንከፍታቸው ይቆለፋሉ፣ እንዳንደርስባቸው ርቀው ይሰቀላሉ። አንድ ነገር ብቻ ነው እነሱ ጋር ለመድረስ የሚያስችለን፣ grace፣ ጸጋ። እግዚአብሔርና ሰው መካከል ረጅም ረጅም ርቀት አለ። እግዚአብሔር ቢደበቅ፣ እኔ ልጆቼ እንደዛ አደርጋለሁ። አንዳንዴ ድብብቆሽ እንጫወት ብለው ያስቸግሩኝና እንጫወታለን እና በቃ እደበቅባቸዋለሁ የሆነ ቦታ ውስጥ። ከዛስ በኋላ ትንሿ መታ በቃ ያገኘው ምናምን ብላ ትጮዋለች። አቤት ደስታዋ! አገኘሁት እያለች ቤቱን ሁሉ ታምሰዋለች። እኔ እኮ ነኝ አገኘሁት። ራስ በርን ከፍቼ እኔ እኮ ቆሜላታለሁ እንደዚህ አገኘሁት ብላ መስት እንደዚህ እኮ ነው የተገኘልን። Grace እኮ ነው እናንተ እግዚአብሔር። እኛ እኮ እንደዚህ የናዝሬቱ ኢየሱስን አገኘ ነው። ግን ኢየሱስ ክርስቶስ ኧረ አንተ ከበለሳ በታች ተቀምጠህ ራሱን ያግኝቻለሁ አለው። አንተ ነው የምታገኝ። እንዴት ነው የምናገኘው? እንዴት ብለህ እኛ እግዚአብሔርን የናዝሬቱ ኢየሱስን በነቢያቱ የተነገረለት፣ አብርሃም ልጁን ሲሰዋ ተስፋ ያደረገው፣ ሙሴ የግብፅን ቤት የተወለት፣ እነ ኤርሚያስ መከራ የቀመሱለት፣ እነ ኢሳይያስ መልእክቱን ያዩለት፣ ምን አልከው? አገኘ። ኧረ እባክህ አንተ ነው የምታገኘው። አንዳንድ ነገር ሲመስለን ሰዎች ግን ማለት ያልሆነው ሲመስለን የሆነው ሳይመስለን ድብልቅልቅ እኮ ያለ ነው። እግዚአብሔር clear ያድርግልን እንጂ በእውነት እውነተኛ የጠራውን ነገር ይስጠን እንጂ አገኘ ነው ሲሉ ኢየሱስ ይኸውልህ እኔ ነኝ ያገኘው። ያውም ደግሞ እኮ አገኘሁት በለስ ተስፋ ሲቆርጡ ነው ይባላል። እንደው አንዳንዶች የ theologians ተስፋ ሲቆርጡ ነው ይላሉ። አንዳንዶች ደግሞ በቃ ዝም ብሎ ሲደብራቸው ማለት ነው። በእውነት ነው የሚል ቃል ነው ያለው። ድብር ሲላቸው እንዴት ነው አሁን ዝም ብሎ ወደ እኛ ድሮ ዝም ብሎ እንዙር ይባል ታስታውሳላችሁ? ዝም ብሎ በሳይኬክ ቤት ጋር ትሄዳላችሁ፣ ምንም ድንጋይ ትመታላችሁ። እንደዚህ ብሎ መንገድ ላይ ዝም ብሎ ትመቷትና የሆነ ሲያቀብላችሁ ደግሞ መንገድ እንደዚህ አይነት ነገር እንደዛ ነው የሚለው። እግዚአብሔር ያንን gap በ grace ነው የሞላው። ማንደርስበት እግዚአብሔር ምን አለ ወረደ። ምን ነው ታውቃላችሁ? ምላችሁ መልእክት ለዛሬ ማታ እስካሁን እየተናገራችሁ ነው እግዚአብሔር አውቃለሁ፣ ግን በጣም emphasize ማድረግ የምፈልገው ነገር ሩቁን ቅርብ ያደርግላችኋል። በጣም ሩቁን ነገር በስጋ ስታጣ ማይደረስበትን ነገር ኤልያስ በውሸት ዜና አለቀ ሁሉ ሞተ ሲል አለ። ከዛ እዚህ ጋር ሲመጣ ደግሞ ሮሜ ላይ በጸጋ ሲታዩታላችሁ። ጸጋ ነው ይሄ የሚሰራው። በጸጋ ኤልያስ ሞቻለሁ አለ። ግደለኝ ነው አይደል ያለው፣ ግን በጸጋ ነው ይዞት ሄደው እንጂ እዛው ነበረ እንደ አፉ መስጠት የነበረ። እስራኤልስ እውነት ነው እንደተባለው ጠፍተዋል፣ አለቀላቸው ሚለን አለ አይደል? ዙሪያችን አለቀ እያለ የጊዜውን evidence እያዩ የሚናገር። አዎ፣ ግን ምንድን ነው የሚያስቀጥለን? ጸጋ። አያችሁ፣ ጸጋ ነው የሚያስቀጥለን። እንደውም እኮ ይላል አስቀድሞ ያወቃቸውን አልጣላቸውም ይላል። እነሱ የመሰላቸው በሙሉ እስራኤል ተመርጧል ስለሚመስላቸው፣ አይ አይደለም፣ አብርሃም፣ ይስሐቅ፣ ያዕቆብ እንትና እንትና እያላችሁ ዘር እየቆጠራችሁ ብትመጡ ከእነሱ መካከል የተጣለ የለም። ታውቃላችሁ ኤፌሶን ላይ ምን እንደሚለን? መረጠን፣ ጠራን ይላል፣ አጸደቀን ይላል። እንደውም ይላችሁ ጠራን፣ አጸደቀን፣ አከበረን ይላል። እና ታዲያ እኛን ነው የሚጥለው? እኛ በጸጋ የተመረጡ ቅሬታዎችን ምን አይላቸውም? አይጥላቸውም። ኧረ አሜን አሜን።
በምን? በጸጋ የተመረጡ። Performance ተገኝቶብን የሆነ ነገር qualification qualify አድርገን የሆነ ነገር አሟልተን ዱብ ዱብ በሉ ብለን ብሎን እግዚአብሔር አይቶን ጸባይ አይተን የገባንበት ነው አይደለም። በጸጋ ወገኖቼ ወይ ምላችሁ ይሄ ነው። እግዚአብሔር በውሸት ሰይጣን information ኦችን እንዳይሞላችሁ ሁል ጊዜ ስትኖሩ፣ በህይወት ዘመናችን ስንኖር ሁል ጊዜ እግዚአብሔር ምንድን ነው inform የሚያደርገኝ፣ ምንድን ነው ስለዚህ ነገር ጌታ የሚለውን እውነተኛ information እግዚአብሔር ይስጠን። ከሁሉ በላይ ግን ለእኛ ሩቅ የሆነ ነገር እንኳን እማንደርስበት የመሰለንን እንኳን እግዚአብሔር በጸጋ እንደሚያቀርብልን እንወቅ። መጽሐፍ ቅዱስ ላይ ስለ ድርጭቶች ይናገራል። ታውቃላችሁ፣ ድርጭቶች በባህሪያቸው ሩቅ ናቸው አይደል? ለእስራኤላውያን ግን እንደዚህ ይላል፣ አንድ ቀን ወረዱላቸው። አይገርማችሁም? ድርጭት ሩቅ ነው የሚበረው። እግዚአብሔር ግን እስራኤላውያኖች ግን ድርጭቶችን በሉ እያልን እንሰብካለን። እንዴት በሉ ግን ማለት አለብን። ድርጭት እኮ አሞራ ማለት እኮ፣ አሞራ እንዴት በላ ሰው? እንዴት ነው ያገኟቸው? ዘል እንዲህ ምን መሰለህ፣ ሶፋ ላይ አረጉና እንደገና ላዩ ላይ ሳጥን አረጉበት። ሳጥኑ ላይ ወንበር አድርገው ቆመው መሰላል ሰርተው፣ ኧረ አይደለም፣ ድርጭቶቹ ራሳቸውን እየወረዱላቸው እንዲያዝ እግዚአብሔር ሩቁን አስያዘላቸው። የሚችል እኮ አምላክ ነው እግዚአብሔር፣ አስያዘላቸው። ስለዚህ ምንድነው ሰው እያደረገው የወረደች ድርጭት እያነሳ ምን ማለት ይችላል? በኋላ እኔ እኮ ድርጭቷን እኮ እንጣጥ ባልል፣ ኧረ የለም፣ በጸጋው የማይነካን ያስነካናል። በጸጋ የማይወረስ ሰፈር ያስወርሰናል። በጸጋ እግዚአብሔር ሰይጣን የሚለው ምንድን ነው? አልቆላለዋል። እግዚአብሔርስ የሚለው ምንድን ነው? በጸጋ አስወርሳለሁ፣ በጸጋ አሻግራለሁ። እግዚአብሔር ስም ይባረክ። ቆመን እንጸልያለን። እግዚአብሔር ሆይ እናመሰግናለን።